አዎ፣ አንድ ነገር መናገር እፈልጋለሁ።
Значит, если на территории Украины возникнут комплексы каких-то ударных, подлетное время до Москвы будет, значит, там 7-10, а в случае размещения гиперзвукового оружия 5 минут.
እኛ እያካሄድን ያለነው ዘመቻ የመኖርና ያለመኖር ነው። ስለዚህ ከዚህ ዘመቻ የሚያግተን አንዳችም ኃይል ካለ አጸፋችን የከፋ ነው። በታሪኩም አይደለም ሰምቶት አይቶት እንኳን ቀርቶ የማያውቀውን እጣ ፈንታ ይገጥመዋል።
Вот представьте себе, да? Вы же, кстати, в Москве живете, да, я так понимаю? Есть capital Москва, да?
አዎ፣ ይገጥመዋል።
До Москвы будет подлетное время.
በሩሲያና ዩክሬን መካከል እየተካሄደ ባለው ጦርነትና በሚሰጠው የአጸፋ ምላሽ ዙሪያ ቤልጅየም ብራስልስ ውስጥ ከትመው እየተወያዩ ያሉት ምዕራባውያኑ ለዩክሬን ወግነው እንከላከልላታለን የሚል ውሳኔ ላይ ከደረሱ ጦርነቱ በቅጽበት ተቀይሮ ዓለም አቀፍ የኒውክሌር ጦርነት ይከፈታል ስትል ሩሲያ በከፍተኛ ደረጃ ማስጠንቀቂያ ሰጥታለች። የሩሲያ መንግስት ከዚያም ውጭ ሲል እንደ ሌባ ጣት ፊት ፊት ማለት የጀመረችው ፖላንድ በዩክሬን ጉዳይ ምላሷ ረዝሟልና በተቆጣውና በደደረው ጡንቻዬ ድራሿን አጥፍቼ ከረክማታለሁ እኮረኩማታለሁም ስትል ሞስኮ ዋርሶን በከፍተኛ ደረጃ አስጠንቅቃታለች። ዋርሶ በመንግስታቱ ድርጅት የሰላም ማስከበር ተልዕኮ ጦሯን ለመላክ ሀሳብ ማቅረቧን ተከትሎ በሩሲያ ልብ የቁጣ ቶን መንደዱ ይነገራል። በዓለም አቀፉ ትንታኔ ዘገባችን መርጠን የተመለከትነው ርዕሰ ጉዳይ ነው። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
ቻናል ላይ ወቅታዊና ዓለም አቀፋዊ የሆኑ ጉዳዮች ይቀርቡበታል። ይህንን YouTube channel subscribe በማድረግ የደውሏን ምልክትንም በመጫን ቤተሰብ እንድትሆኑ ስንል እንጠይቃችኋለን።
የአሜሪካና የሰሜን ጦር ቃል ኪዳን ድርጅት መሪዎች ከሩሲያ መንግስት ጋር ስክን ብለውና ጊዜ ወስደው መወያየቱ ይበጃቸዋል ስትል ቻይና ማስጠንቅቃለች። የዚያ የሰሜን ጦር ቃል ኪዳን ድርጅት ኔቶ ከፊት አውራሪዋ ሀገር መሪ የአሜሪካው ፕሬዚደንት ጆ ባይደን ጋር በቤልጅየም ርዕሰ ከተማ ብራስልስ ውስጥ ለመምከር ገና እቅድ ማውጣታቸውን ከሰማችበት ጊዜ ጀምሮ ቻይና በሩሲያ ላይ ለውሳኔ ከመጣደፍና በምላስ ከመፈርጠጥ በፊት ሀሳብን ሁለት ሶስት ጊዜ አይደለም 10 ጊዜ ከርትፎ መሰለቅ ዋል አደር ብሎ ማላመጥ ይበጃል ማለቱ አይዘነጋም። ቻይና ሌላው ቀርቶ ሩሲያ በዩክሬን የያዘችውንና ልዩ አሰሳ ብላ ስም ያወጣችለትን ሂደት ወረራ ብላ ለመጥራት የተጸየፈች ሀገር ናት። ያ ሁኔታዋ ደግሞ በእነዚያ በተለይም በአሜሪካ ሐሳዊና ትዕቢተኛ ፖለቲከኞች ዘንድ የሩሲያ ወገንተኛ በሚል እንዳስፈረጃትም ይታወቃል። ከትናንት በስቲያ ረቡዕ አመሻሽ የሰሜን ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ ለድርጅቱ አባል ሀገራት መሪዎች ባደረጉት ንግግር ሁሉም ሀገር በሩሲያ ላይ ሲነሳ ቻይና ብቻ ግን ለሩሲያ አድልታ የቁሳቁስና የገንዘብ ድጋፍ አድርጋለች ሲሉ ቻይናን ክፉኛ አብጠልጥለዋታል። የኔቶ አባል ሀገራት መሪዎች ታዲያ ገና ከዋዜማው ጀምሮ ከሩሲያና ዩክሬን ጦርነት መጀመር ቀድሞ ማለት ነው ቤላሩስንና ቻይናን ሩሲያን ከመደገፍ አዝማሚያቸው ይታቀቡ ዘንድ ማወትወታቸውን ማስጠንቀቃቸውም አልቀረም። ከትናንት ጀምሮ ቤልጅየም ብራስልስ ውስጥ መሽገው በሩሲያ ጉዳይ መምከር በጀመሩት የምዕራባውያኑ መንግስታት ዙሪያ የሩሲያ መንግስት በመላው ሀገሪቱ ለሚሰራጨው የቴሌቪዥን ጣቢያው በሰጠው መረጃ በዚያ ስሙ ብቻ በቀረውና የተባበሩት መንግስታት ድርጅት የሚባል ጥርስ አልባ ተቋም ስር የሚመራ የሰላም አስከባሪ ተብዬ የሩሲያና የዩክሬንን ጦርነት አስመልክቶ ቢታይ ነገሩ በቀጥታ ወደ ሶስተኛው የዓለም ጦርነት ማምራቱን ዓለም ቀድሞ እንዲያውቀው ያስፈልጋል ነው ያለው። ኔቶ የሰላም አስከባሪ ብሎ በዩክሬን የሚያልመው እቅድ ካለው የሶስተኛው የዓለም ጦርነት ለዚያውም ደግሞ ጦርነቱ በሌላም ሳይሆን የኒኩለር ጦርነት ሲል ነው የሩሲያ መንግስት በጥብቅ ያስጠነቀቀው። ይህ እጅጉን ጥብቅ የተባለለት ማስጠንቀቂያ በሩሲያ መንግስት የተሰጠው ሩሲያ ጦሯን በዩክሬን ያስገባችበትን ድፍን አንድ ወር በተቆጠረበት በትናንትናው ዕለት አመሻሽ ላይ ነው። የሩሲያ ኃይሎች በመላዋ ዩክሬን ያሉ ከተሞችን በአውሮፕላንና በቦምብ እንዲሁም በረዥም ርቀት ተምዘግዛጊ ሚሳይሎች መደብደባቸውን አፋፍመው በቀጠሉበት በዚህ ወቅት የምዕራባውያኑ በአንድ አዳራሽ ተሰብስበው ለሩሲያ የአጸፋ ምላሽ ለመስጠትና ለዩክሬን ደግሞ አለንልሽ ለማለት መዘጋጀት መሆኑ ሳይታለም የተፈታ ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን የምዕራባውያኑን መረማመጃ ያውቁታልና እግራቸው በዩክሬን ድንበር አንዲት ጋት ተራምዶ እንዲገባ አይፈቅዱም። አሁን ግን ምዕራባውያኑ በዩክሬን የሰላም ማስከበር ተልዕኮ በሚል ሽፋን ከገቡ አለቀ። የሶስተኛው የዓለም ጦርነት የመጨረሻው ፊሽካ ይነፋል፣ ነጋሪቱም ይጎሰማል ነው ያለችው ሩሲያ። የሩሲያ አየር ወለድ ኃይል አዛዥ ጀነራል ቭላዲሚር ሻማኖቭ ትናንት በሰጡት መግለጫ የሩሲያ መንግስት በፖላንድና ዩክሬን ድንበር ያለውን እንቅስቃሴ ሙሉ በሙሉ ይቆጣጠር ዘንድ በጥብቅ አሳስበዋል። ሻማኖቭ አሉ አክለውም ፖላንድ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ አሳስቧት ሳይሆን በተለምዶ በዚያ በዩክሬን አካባቢ የኔ የምትለው መሬት በአጋጣሚው በእጇ የሚገባ መስሏት ነው ሲሉም አሳይተዋል። የሰሜን ጦር ቃል ኪዳን ድርጅት የሰላም አስከባሪ ሲል ወታደሮቹን አስታጥቆ ወደ ዩክሬን የሚያስገባ ከሆነ በቀጥታ የሩሲያና የኔቶ ኃይሎች ወደ ለየለት ጦርነት ይገባሉ ነው ያሉት። ያ የሚሆን ከሆነ ደግሞ በሩሲያና በኔቶ መካከል አንዲት የማካሮፍ ጥይት ከተተኮሰች ጦርነቱን ለማስቆም ከሚደረገው ርብርብና የመፍትሄ ሩጫ በላይ የሶስተኛውን የዓለም ጦርነት የሚያራግብ ጥድፊያ ይሆናል። የሩሲያን መንግስት ለዚህ የፖላንድ ማስጠንቀቂያ መስጠት ያበቃው ደግሞ ከፖላንድ የመከላከያ ሚኒስቴር አፈትልኮ የወጣውና በፖላንድ መንግስት ረቆ ለሰሜን ጦር ቃል ኪዳን ድርጅት አባል ሀገራት የቀረበው የ10,000 ጦር በሰላም አስከባሪነት ወደ ዩክሬን የመላክ እቅድ ነው። የሩሲያ መንግስት ታዲያ ለፖላንድ መንግስት የማስጠንቀቂያ ብቻም ሳይሆን የውሳኔውን ሙሉ አቋም ነው ገልጦ ያሳየው። አሁን በእነዚያ ሀያላን ምላስ የሚላዘነው የሶስተኛ የዓለም ጦርነት ይሉት ማስፈራሪያ የተወሰነ ቀንና የተለየ አይነት ይኖረው ይሆን? ዓለም አሁንስ በየትኛው የጦርነት አይነት ውስጥ ናት? ከራሱ ከተግባር እየተመለሰ ያለ ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዴይሊ ሜይልን፣ ሚረርንና አናዶሉን ተጠቅመናል።
Блядь, скажу одну поговорку, блядь. Кто будет хуёво кричать, блядь, пожалеет, блядь. Повторяем за мной, блядь. Громко. Слава Украине, блядь. Слава Украине! Громко, блядь.
Сейчас бить буду, блядь.
Слава Украине! Слава! В составе России! А теперь четко подряд. Слава Украине в составе России! Слава Украине! Вот молодцы.
Блядь, можно отпускать. Золотые слова, сука, сержант.